Memeland airdrop እንግዲህ already ዋጋ ወጥቶለታል ማለት ነው። እዚህ ጋር እንደምታዩት 0.012 ነው ማለት ነው። ወደ 1105% ጨምሯል ማለት ነው። እዚህ ጋር እንደ የምታዩት ማለት ነው። ይሄ እንግዲህ Hotcoin wallet ላይ ነው እዚህ ጋር የምታዩት ማለት ነው። So Hotcoin wallet እንዴት create እንደምታደርጉ፣ KYC ንም እንዴት complete እንደምታደርጉ በዚህ ቪዲዮ ደግሞ የሚያሳያችሁ ይሆናል። እንዲሁ ደግሞ airdrop ኡ ላይ ደግሞ አዲስ ነገሮች አሉና እሱም ምን እንደሆነ የሚነግራችሁ የሚያሳያችሁ ይሆናል። ይሄ airdrop እንግዲህ ዛሬ ማታ ወይ ደግሞ ማታ 5 ሰዓት ላይ፣ ዛሬ December 7 ነው። 5 ሰዓት ላይ ከሌሊቱ list ይሆናል ማለት ነው። 3 ሰዓት ላይ እንግዲህ withdraw ወይ ደግሞ deposit ማድረግ የምንችልበት time ነው ማለት ነው። ማታ 3 ሰዓት ላይ ማለት ነው። 5 ሰዓት ላይ ደግሞ መሸጥ የምንችልበት time ነው ማለት ነው። So እሱን detail የሚያሳያችሁ ይሆናል። ለዚህ YouTube channel አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ደግሞ like እና share አድርጉ ብዙ ሰዎች ጋር እንዲደርስ ማለት ነው። እንግዲህ ቤተሰብ ወደ airdrop ወይ ደግሞ ወደ link ኡ click ስታደርጉ እንደዚህ ይላችኋል ማለት ነው። እዚህ ጋር እንደምታዩት እንግዲህ "We are currently calculating your airdrop" ይላል። "Within 4 hours after the listing" ይላል። "The TGE ወይ ደግሞ or token generation event begins" ይላል። "Stay tuned and get ready for the excitement" ይላል። So already አሁን token generation event ላይ እንደሆኑ እንዲሁ ደግሞ token እንደሚሰጡን እያወሩ ወይ ደግሞ እዚህ ጋር አስቀምጦልናል ማለት ነው። So አሁን እንግዲህ ከተወሰነ ሰዓት በኋላ token ኣችን የምናይና እንዲሁ ደግሞ 3 ሰዓት ሲሆን ደግሞ withdraw የምናደርግበት time ነው ማለት ነው። So ይህን ይመስላል ማለት ነው። So አሁን እንግዲህ ወደ wallet ኡ ወይ ደግሞ Hotcoin የሚባለውን wallet እንዴት create እንደምናደርግ እንዲሁ ደግሞ KYC ንም complete እንዴት እንደምናደርግ የምናይ ይሆናል ማለት ነው። እስካሁን like ያላደረጋችሁ ሰዎች ካላችሁ like አድርጉ ቪዲዮን ይላችኋለሁ። እንግዲህ ምንድነው ቀጥታ ወዴት እንሄዳለን? Hotcoin የሚባለው ነገር ላይ እንገባለን ማለት ነው። So እዚህ ጋር እዚች ጋር ወደ ቴሌግራም ቻናል ሄዳችሁ ማለት ነው። ቴሌግራም ቻናል ላይ link ኡን ወይ ደግሞ የ Hotcoin link ኡን አስቀምጬላችኋለሁ ማለት ነው። በዚህ ገብታችሁ register ማድረግ ትችላላችሁ። እዚህ ጋር እንደምታዩት እንግዲህ Hotcoin ይላል ማለት ነው። ይሄ link እንግዲህ click ስታደርጉ ቀጥታ ወደዚህ ይወስዳችኋል ማለት ነው። So register ነው የምታደርጉት ማለት ነው። Register ስታደርጉ እንግዲህ በኢሜይል እና እንዲሁ ደግሞ በስልክ ትችላላችሁ ማለት ነው። እዚህ ጋር ኢሜይላችሁን ነው፣ እዚህ ጋር ደግሞ password፣ እዚህ ጋር referral code ኡ ደግሞ መኖሩን እርግጠኛ ከሆናችሁ በኋላ get ready ነው የምትሉት፣ get rewards ነው የምትሉት ማለት ነው። So እንዲሁ ደግሞ በስልክ ከፈለጋችሁ ደግሞ እዚህ ጋር ስልክ ቁጥራችሁን ታስገቡትና password፣ ከዛ በኋላ referral code ኡን፣ ከዛ get rewards የምትለዋን click ስታደርጉ account ኡ create ይሆንላችኋል ማለት ነው። So account ኡን create ካደረጋችሁ በኋላ ደግሞ እንዴት KYC ውን complete እንደምታደርጉ በጋራ እናያለን ማለት ነው። ቀጥታ ወደዛ እንሄዳለን። Login ብዬ አሳያችኋለሁ። እንግዲህ ቤተሰብ login ስትሉ እንግዲህ ምንድነው በኢሜል verification code ይልክላችኋል ማለት ነው። እዚህ ጋር እንደምታዩት ማለት ነው ስድስት digit ከ Hotcoin ይመጣላችኋል ማለት ነው። እዚህ ጋር እንደምታዩት ማለት ነው። So እሱን code copy አድርጋችሁ ስታስገቡ ቀጥታ ወደ wallet ኡ ያስገባችኋል ማለት ነው። እንግዲህ እዚህ ጋር እንደምታዩት ምንድነው wallet ኡን ላይ create አድርጌዋለሁ ወይ ደግሞ wallet ኡን ከፍቼዋለሁ ማለት ነው። አሁን እዚህ ጋር ምንድነው የምናደርገው? KYC complete ማድረግ አለብን። እዚህ ጋር ደግሞ memes per USD የሚለው አለ ማለት ነው። እዚህ ጋር ዋጋው በጣም አሪፍ ነው ማለት ነው። እንግዲህ ምን ያህል token እንደሚሰጡን እንግዲህ እናያለን ማለት ነው። 0.012 ማለት power አለው ወይ ደግሞ አሪፍ ዋጋ ነው። ነገር ግን ምን ያህል token ደግሞ እንደሚሰጡን የምናይ ይሆናል ማለት ነው። አሁን እዚህ ጋር KYC ነው complete የምናደርገው ማለት ነው። እዚች ጋር የ profile ምልክቷን click እናደርገዋለን ማለት ነው። ወደዚህ ስትመጡ እንግዲህ ቤተሰብ እዚህ ጋር እንደምታዩት unverified ነው ይለኛል። እዚህ ጋር UID አለኝ። So ይህን እንግዲህ unverified የሚለውን እንዴት verified እንደምናደርግ እናያለን ማለት ነው። ከዛ በኋላ እዚች ጋር verified unverified የምትለዋን click ስናደርግ P2P buy እና sell ለማድረግ እንዲሁ ደግሞ crypto withdrawal፣ crypto deposit፣ spot፣ future እዚህ ጋር እንደምታዩት unverified ሆነን ማድረግ የምንችለው ነገሮች እዚህ ጋር እናያለን ማለት ነው። Basic verify እንዲሁ ደግሞ advanced verification የሚልም አለ ማለት ነው። So Verification ኑን ስንጨርስ ደግሞ ተጨማሪ የምናገኛቸው advantage ኦች ይኖራሉ ማለት ነው። So get verified plus የምትሏን click አደርገዋለሁ ማለት ነው። ከዛ በኋላ እንግዲህ ቤተሰብ ወደዚህ ስንመጣ እንግዲህ እዚህ ጋር እንደምታዩት ሀገር ያስመርጠኛል ማለት ነው። እኔ እንግዲህ ኢትዮጵያ ውስጥ ስለሆንኩ እዚች ጋር ኢትዮጵያ የምትለዋን click አደርገዋለሁ ማለት ነው። እዚች ጋር ኢትዮጵያ የምትለዋን click አደርገዋለሁ። ከዛ እዚች ጋር name፣ last name፣ birth date እንዲሁ እዚሁ ደግሞ እዚህ ጋር ደግሞ ምን ID እንደምንጠቀም ፓስፖርት፣ residence permit እና ID card ነው የሚጠይቀኝ ማለት ነው። So እዚህ ጋር ምንድን ነው ማስገባት አለባችሁ? እናንተ ያላችሁትን ID ነው ማለት ነው። ፓስፖርት ካላችሁ በጣም አሪፍ ነው፣ በጣም ቀላል ነው። እሱን ብትጠቀሙ በጣም አሪፍ ነው እላችኋለሁ። እዚህ ጋር ስሜን አስገባለሁ ማለት ነው። So ስሜን፣ ትክክለኛ ስሜን ፓስፖርት ላይ ያለን አስገባለሁ ማለት ነው። ከዛ በኋላ እዚህ ጋር ደግሞ ትክክለኛ የአባቴን ስም አስገባለሁ። እዚህ ጋር ምንድነው birth date ን አስገባለሁ ማለት ነው። So እዚህ ጋር 1991 እለዋለሁ። ከዛ በኋላ ምንድነው ከዛ confirm ይለዋለሁ ማለት ነው። So ቀኑን አስገብቼዋለሁ ወይ ደግሞ date of birth ኤን አስገብቼዋለሁ። ከዛ ፓስፖርት መርጬዋለሁ። እዚህ ጋር ደግሞ ፓስፖርት ላይ ያለውን number አስገባለሁ ማለት ነው። So እናንተም ፓስፖርታችሁ ላይ ያለውን number አስገቡ እዚህ ጋር ማለት ነው። እዚህ ጋር ማወቅ ያለባችሁ እንግዲህ maybe ፓስፖርት ከሌላችሁ national ID ም ከሆነ ሌላ ID residential ም ከሆነ እዚህ ጋር የምታስገቡት ID ቁጥሩን ነው ማለት ነው የምታስገቡት። So እኔ ፓስፖርት ላይ ያለ ቁጥሩን አስገባለሁ ማለት ነው። ፓስፖርት የምትጠቀሙ ሰዎች EP ብሎ ነው የሚጀምረውና እሱን ነው የምታስገቡት ማለት ነው። ከዛ በኋላ next ስለው እዚህ ጋር upload personal information page ይላል። እንዲሁ ደግሞ upload cover page ይላል። So እዚህ ጋር የፓስፖርቴን ፎቶ ነው ማለት ነው የሚያስገባው ማለት ነው። እሱን አስገብቼ ከዛ ይመለሳለሁ። ከዛ በኋላ next እለዋለሁ ማለት ነው። Uploaded ይላል ማለት ነው። So አሁን እንግዲህ ሙሉ ነገሩን አስገብቼዋለሁ። እዚህ ጋር ያስገባሁት የፓስፖርትን ፎቶ አስገብቼዋለሁ። ከዛ ከስር እንግዲህ continue የምትላለች ማለት ነው። Continue እለዋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ምንድነው ፊቴን detect ያደርገኛል ወይ ደግሞ direct ይወስደኛል ማለት ነው ፎቶ። ከዚህ በፊት Binance ም ሌላ wallet ኦችም እንግዲህ verify ያደረጋችሁ ሰዎች ታውቁታላችሁ፣ ወይ ደግሞ በቅርብ ጊዜም ዶክተር ኤክስን verify ያደረጋችሁ ሰዎች ታውቁታላችሁ። እና እዚህ ፊቴን ነው የሚወስደኝ ማለት ነው። ከዛ I understand እለዋለሁ። ከዛ allow እለዋለሁ። ከዛ ምንድነው allow እለዋለሁ ማለት ነው። Maybe እንደዛ ካለ ምንድነው setting ላይ ገብተን እናስተካክለዋለን ማለት ነው። So እዚች ጋ setting ላይ ገብተን ካሜራውን እንፈቅድለታለን ማለት ነው። Setting ላይ ገብተን ካሜራውን እንፈቅድለታለን ማለት ነው። So እንግዲህ ቤተሰብ እንደዚህ ብላችሁ ወይ ደግሞ setting ኡንም እዚህ ጋር ገብታችሁ አስተካክላችሁ እዚች ጋር ገብታችሁ እዚህ ጋር site setting የሚለውን እዚህ ጋር ካሜራዎቹ ምናምን ሁሉም አስተካክላችሁ እምቢ የሚላችሁ ከሆነ ምንድን ነው የምታደርጉት? እዚች ጋር back ትሉትና እዚች ጋር የ share ምልክቷን click ታደርጉታላችሁ ማለት ነው። እሷን click ታደርጉትና ከዛ ኮፒ ትሉትና copy link የምትሏን click ታደርጉትና ቀጥታ ወደ ሌላ browser ትሄዳላችሁ ማለት ነው። So ወደ ሌላ browser ወይ ደግሞ ሌላ የምትጠቀሙት browser ላይ ሄዳችሁ እዚች ጋር ኮፒ ትሉታላችሁ ማለት ነው። ከዛ paste ትሉትና search ታደርጉታላችሁ ማለት ነው። So ከዛ በኋላ እንደ አዲስ እንድታስገቡ ይጠይቃችኋል። ቅድም ያስገባነው data ዎች እናስገባለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ቤተሰብ setting ኡን ካስተካከልኩ በኋላ ወይ ደግሞ allow ካደረግኩ በኋላ እንደዚህ ይመጣልኛል ማለት ነው። So በዚህ መልክ ነው እንግዲህ ከላይ ሶስት ሰንጠረዥ click አድርጋችሁ እምቢ የሚላችሁ ከሆነ ከዛ ቀጥታ ወደ setting ነው የምትሄዱት ማለት ነው። Setting ላይ ገብታችሁ site setting የሚል አለ። እዛ ላይ ገብታችሁ ካሜራ የሚለውን allow ማድረግ አለባችሁ ማለት ነው። እንደዛ ብላችሁም እምቢ የሚላችሁ ከሆነ ደግሞ አሁን ባሳያችሁ ከላይ የ share ምልክቷን click ታደርጉትና ከዛ በኋላ ምንድነው የምታደርጉት? ሌላ browser ላይ ነው search የምታደርጉትና በዛ መልክ ነው ማለት ነው። So አሁን እንግዲህ እዚህ ጋር እንደምታዩት ከሆነ click to record ይላል ማለት ነው ከስር።
እዚህ ጋር ማወቅ አለባችሁ ነገር "Follow the instruction to take video of yourself" ይላል። So የኔን ቪዲዮ ለመውሰድ criteria ችሁ ምንድነው? ወይ ደግሞ instruction ኖቹ ምንድነው? አንደኛ "Make sure your face is centered in the frame and keep your eyes opened" ይላል። አይናችን መክፈት አለብን፣ እንዲሁ ደግሞ face ኣችን center መሆን እንዳለበት ማለት ነው። "Blink your eyes" ይላል። አይናችን እንደዚህ እንደዚህ ማድረግ እንዳለብን። "Turn your head to the left and the right" ይላል። እንደዚህ right እና left እንዲሁ ደግሞ ወደ ላይ እና ወደ ታች ማድረግ እንዳለብን ነው ማለት ነው እዚህ ጋር የሚነግረን ማለት ነው። So ይህን ነገር ካረግን በኋላ "Click to record" የሚለዋን click እናደርጋለን። ከዛ በኋላ እዚህ ጋር እንደምታዩት ማለት ነው። So አይናችን እንደዚህ ማድረግ አለብን። ከዛ እንደዚህ እንደዚህ፣ ከዛ እንደዚህ እንደዚህ አይታችሁ ከሆነ ከዛ እንደዚህ ከስር እንግዲህ እየሞላ ይገኛል ማለት ነው። ሴከንዱ ደግሞ እየቆጠረ ነው የሚገኘው። So እዚህ ጋር እንደምታዩት so እንደዚህ እንላለን፣ እንደዚህ እንላለን። ከዛ እንደዚህ እንደዚህ አፋችንም እንከፍታለን ማለት ነው። በቃ ጨርሷል ማለት ነው። So "Completed" ብሎኛል። Submit to finish እና እንዲሁ ደግሞ re-record የሚል አለ። እንደገና record ማድረግ ከፈለጋችሁ re-record የሚለውን ነው። Otherwise submit to finish የሚለውን click ታደርጉታላችሁ ማለት ነው። So ያለው ነገር እንግዲህ check ያደርጋል ማለት ነው። So submit to finish ብዬዋለሁ ማለት ነው። So ትንሽ ልጠብቀውና ያለው ነገር እናያለን ማለት ነው። እዚህ ጋር እንደምታዩት እንግዲህ እየተሽከረከረ ወይ ደግሞ load እያደረገ ነው። "Application submitted" ይለኛል ማለት ነው። "You have successfully submitted your application. The review will take 72 hours and we will notify you by mail once the results are available" ይላል። So 72 ሰዓት እንደሚቆይ እንዲሁ ደግሞ announce እንደሚያደርጉን እዚህ ጋር ያለው ነገር ነግሮኛል ማለት ነው። So ያለው ነገር በ email update ያደርጉኛል ወይ ደግሞ ቀጥታ ወደ profile ሄጄ፣ sorry፣ ያለው ነገር አሳያችኋለሁ ማለት ነው። Sorry፣ እዚህ ጋር back ልበል እና ያለው ነገር እዚህ ጋር እንደምታዩት እንግዲህ under review እንደሆነ ነው ማለት ነው። Sorry፣ under review እንደሆነ እዚህ ጋር ያሳያል ማለት ነው። So እዚህ ጋር back ልበል እና ትንሽ ቆይቼ refresh እያደረግኩ አሳያችኋለሁ ማለት ነው። So እዚህ ጋር እንደምታዩት እንግዲህ ቅድም unverified ነበረ። እዚህ ጋር ደግሞ under review እንደሆነ ነው የሚያሳየኝ ማለት ነው። So verified ካለ በትንሽ ደቂቃ ውስጥ አሳይቼ እነግራችኋለሁ ወይ ደግሞ እስከ 72 ሰዓት ሊቆይም ላይቆይም ስለሚችል ማለት ነው ያለው ነገር update አደርጋችኋለሁ ማለት ነው። እንግዲህ ቤተሰብ እዚህ ጋር እንደምታዩት አሁንም under review ነው። ከ5 ደቂቃ በኋላም check ሲያደርገው ማለት ነው። ያው ያለው data ትክክለኛ ያስገባነው data ልክ ከሆነ እንግዲህ verify ይለናል ማለት ነው። So በዚህ መልክ ያለው ነገር verification ኑን እንድትጨርሱላችኋለሁ። ማታ ደግሞ ዛሬ 3 ሰዓት ላይ ማታ ወይ ደግሞ December 7 3 ሰዓት ላይ ያለው ነገር withdraw ወይ ደግሞ ወደ wallet ኣችን ወደዚህ wallet withdraw ልናደርግ የምንችልበት time ነው። ሌሊት ደግሞ 5 ሰዓት ላይ list ይሆናል ማለት ነው። ሚሚላንድ airdrop ማለት ነው። እዚህ ጋር ደግሞ እንዲያሳያችሁ ከሆነ፣ እዚች ጋር እንዲያሳያችሁ ከሆነ በጣም አሪፍ ዋጋ እንደሆነ ነው ማለት ነው። እዚች ጋር እንደምታዩት ማለት ነው። 0.012 ማለት በጣም አሪፍ ዋጋ ነው። So በዚህ ዋጋ list የሚሆን ከሆነ አሪፍ ነው። የሚሰጡንን token ደግሞ የምናይ ይሆናል ማለት ነው። በድጋሚ እንግዲህ subscribe ያላደረጋችሁ ሰዎች ካላችሁ subscribe አድርጉ። ቪዲዮን ደግሞ like እና share አድርጉ እላችኋለሁ። ማታ እንገናኛለን። መልካም ጊዜ። Thank so much.